ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ሳምንታዊ ናሁ ጉዳይ መሰናዷችን ጀምሯል። የፕሮግራሙ አዘጋጅና አቅራቢ ነጋሽ በዳዳ ነኝ። ዛሬም እንደተለመደው የተለያዩ ርዕሰ ጉዳዮችን ይዘን ቀርበናል። ሀሳቦችን እየተለዋወጥን ለእናንተ የሚጠቅሙ ሀሳቦችንም ወደ እናንተው የምናቀብል ይሆናል። በርካቶች የሚሰባሰቡበት ብዙሃንም ተጠቃሚ የሚሆኑበት የፋይናንስ ዘርፍ በአግባቡ ካልተመራ አንድም ለሀገሪቱ ቀውስ፣ በሌላ በኩል ደግሞ በደንብ ከተመራ ለሀገሪቱ ሌላኛው ትንሳኤ የሚሆንበት አጋጣሚ ሰፊም ነው ብዙም ነው። ይህንኑ እያየን ነው። አገር አሁን ያለችበት በኢኮኖሚ የምትታመስበት ምናልባት ደግሞ ነገ ተስፋ የምታደርጋቸው ነገሮች በሙሉ በኢኮኖሚ ወይም በፋይናንሱ ላይ መሰረታቸውን የጣሉ ናቸው። ወደምንፈልገው ብልጽግና ወደምንፈልገው እድገትና ሌላኛው ደረጃ መሸጋገር ከፈለግን ደግሞ ስራ የለም በሚል አስተሳሰብ ሳይሆን ስራን እንዴት እንፍጠር አንደኛው አስፈላጊ ጉዳይ ነው። ስራን ለመፍጠር ደግሞ ይሄው መነሻ ካፒታልና ሌሎች ሀሳቦችም ጠቃሚ ሆነው ሲገኙ ማን ይደግፋቸው ሌላኛው ጥያቄ ሆኖ የሚመጣ ጉዳይ ነው። ሰዎች ሌላ ሁለተኛ ወይም ሶስተኛ አካልን ሳይጠብቁ ራሳቸውን እንደ መነሻ ካፒታል በመቁጠርም ስራ የጀመሩ በርካቶች ናቸው። ለዚህ አብነት ብለን ደግሞ ከጠቀስን አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበርን በግንባር ቀደምትነት ማንሳት እንችላለን። እንዴት ከተባለ ወደኋላ ላይ መለስ እናደርጋለን። ለማንኛውም በሀገራችን ባሉ የህብረት ስራ ተስፋዎች እንዲሁም ስጋቶችና ሌሎች ጉዳዮች ላይ ሀሳብ አንስተን ለመወያየት እዚህ እንግዳችን አድርገን አቶ ዘሪሁን ሸለመ የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ዋና ስራ አስኪያጅን ጋብዣለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መግቢያ ላይ አልተሳሳትኩም ስለ እናንተ አይደል? የሚገርም ነው። አንተ እያልኩ ልቀጥል። አንቱ መልካም። የእናንተን የመነሻ ሁኔታ በደንብ ስመለከት ነበረ። ምናልባት ወደኋላ ላይ እንመጣለን። ብዙዎች አቅፏል ማለት አልችልም። የዚህ የሀገራችን የህብረት ስራ ማህበራት ግን የህብረት ስራ ማህበር በተለያዩ መልኩ ሲነገር ይሰማል እና የህብረት ስራ ማህበር ለሆነ group የተተወ ነው የሚመስለው፣ ወይ በካድሬ ስር ላለ ሰው ወይ በገጠር ላሉ አርሶ አደሮች ለእንዲህ አይነት ነው እንጂ የከተማው ሰው፣ አቅም ያለው ሰው፣ እውቀት ያለው ሰው፣ ሌሎች ነገሮች በህብረት ስራ ውስጥ መደራጀት የሚችል ወይም ደግሞ የሚመጥነው አለመሆኑንም አንዳንድ የሚያስብበት አጋጣሚ አለ እና የህብረት ስራ ማህበር ምንድን ነው እሱ? ህብረት ስራ ምንድን ነው እሱ?
እንግዲህ በመጀመሪያ ያው አመሰግናለሁ እና አሁን ቴሌቪዥን ስለ ህብረት ስራ ማህበር እየሰሩ ስላሉት ለማውራት እና እንደ ሀገርም ምንድን ነው እየሰሩ ያሉት፣ ያደረጉት contribution ምንድን ነው የሚለውን ስለጋበዛችሁኝ በእኔም በህብረት ስራ ማህበራችን ስም አመሰግናለሁ። ህብረት ስራ ማህበራት በአጠቃላይ ለዚህ እንደ ኢትዮጵያ ከ60 ዓመት በላይ ሆኖታል። በአዋጅ ወጥቶለት ሰዎች መደራጀት እና በህብረት ሆነው መስራት ከጀመሩ። ግን እንደ ቆይታው ውጤታማ ነበር ወይ፣ ምን ያህል ህብረተሰቡ ተጠቃሚ ነው የሚለው እሱ እንዳመለካከታችንና ጥናትም የሚፈልግ ነገር ነው። ሆኖም ህብረት ስራ ማህበር ሰዎች በፈቃደኝነት የሚመሰርቱት ተቋም ነው። ተመሳሳይ ዓላማ ያላቸው የተወሰነ የራሳቸውን ችግር በአንድ ላይ ሆነው ሊፈቱት፣ ሊለውጡት የሚፈልጉትን ነገር ለማግኘት የሚመሰርቱት ተቋም ነው። ስለዚህ እነዚህ ብዙ አይነት ተቋማት አሉ ማለት ነው። ለምሳሌ የገበሬዎች ህብረት ስራ ማህበር አለ፣ የአምራቾች ህብረት ስራ ማህበር አለ፣ የ consumer cooperative የሚባለው የሸማቾች ህብረት ስራ ማህበር አለ። አሁን እኔ ደግሞ የምመራውና የምሰራው የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር አለ። ብዙ ጊዜ SACCO ይባላል፣ saving and credit cooperatives በእንግሊዝኛው እንደሱ ተብሎ ይጠራል። አንዳንዴ በየመስሪያ ቤት ውስጥ ያሉ ደግሞ credit association ይሏቸዋል። ያው ግን ሁሉም ህብረት ስራ ናቸው። አሁን በእያንዳንዱ በተለይ ትልልቅ መስሪያ ቤቶች ውስጥ credit associations አሉ። ግን ህብረተሰቡ ያ ህብረት ስራ ነው ወይ የሚለውን ምን ያህል ነው የሚያውቁት እሱን አላውቅም። ግን ህብረት ስራ እዚህ ሀገር ረጅም ጊዜ እንደ መሆኑ መጠን እንደ ሌሎች ሀገሮች ውጤት አምጥቷል ወይ? ህብረተሰቡ ላይ ምን ያህል ይታወቃል? ከፍተኛ በመንግስት ኃላፊዎች ምን ያህል ይደገፋል? ምን ያህልስ እነሱ ያውቁታል ብለን ስናይ ጥያቄ አለው። እንደኔ ጥያቄ አለው። ምክንያቱም ብዙ ማሳያዎች ስላሉ። ግን ለሀገራችን ፍትሐዊ ሀብት ክፍፍል እንዲኖር ከተፈለገ፣ እውነተኛም ብልጽግናንም ማምጣት ከተፈለገ አንዱና ቁልፍ ህብረት ስራን ማጠናከር ነው። ህብረት ስራ የሌለበት ክልልም ይሁን የኢትዮጵያ ጫፍ የለም። ለምሳሌ ቡና አብቃይ በሆኑ አካባቢዎች ትልልቅ ለሀገሪቷ ቡናን ወደ ውጭ እየላኩ የሚያደርጉ ህብረት ስራ ማህበራት ናቸው። ለምሳሌ የኦሮሚያ Coffee Union ን ማየት እንችላለን። የቤንች ማጂ ዞን የቡና አምራቾችን እናያለን። እና ይህ በቀላሉ ብዙ የግብርና ግብአቶችን እያመጡ ለገበሬው የሚያቀርቡ ብዙ ኢንዱስትሪዎች እናያለን በሀገራችን። እና ቁጥሩም ብዙ ነው። ከ22 ሚሊዮን ህዝብ በላይ አባላት ያሉበት ነው ህብረት ስራ፣ እንደ ፌዴራል ህብረት ስራ ኤጀንሲ መረጃ ከሆነ ማለት ነው።
ምናልባት 60 ዓመት ያስቆጠረ ተቋም ዛሬም አዲስ ነው። ለምን?
አዎ፣ እንግዲህ ዛሬም አዲስ የሆነበት ምክንያት በየስርዓቱ ህብረት ስራ ብዙ ጊዜ ትልቁ አመለካከት ችግር ነበረ። ለምሳሌ በቀድሞ በደርግ ስርዓት የሚባለው ላይ ሰዎች ለመልካምም ተብሎ ሊሆን ይችላል፣ ግን ተገደው ህብረት ስራ ውስጥ እንዲገቡ ሆነው ኮታ ተመድቦባቸው ለምሳሌ እንዲያቀርቡ፣ እህል ይሄን ያላቀርቡ፣ እንደውም ኮታ የሌላቸው ሰዎች በኪሎን ወይ በ20 ብርም ይሁን ኩንታሉን በድሮ መረጃዎች እንዳነበብኩት ነው፣ በ30ም ይሁን በ40 ብር ገዝተው ኮታቸውን ለማሟላት ለዛ በ20 ብር የሚያቀርቡ እንደነበሩ እንሰማለን። ይህ ምንድን ነው የሚያሳየው ነው? ህብረት ስራ ሰዎች በፈቃደኝነት ራሳቸው የሚመሩት ናቸው፣ የሚያስተዳድሩት ናቸው። ተሰባስበው ፈቃደኛ የሆኑ ተመሳሳይ ዓላማ ያላቸው እነዛ ናቸው መመስረት ያለባቸው እንጂ መንግስት አሰባስቧቸው የራሱን የፖለቲካውንም ይሁን የምንሆንም ማስፈጸሚያ ህብረት ስራ ማህበራት ከተመሰረቱ አያድጉ፣ አይቀጥሉ። መንግስት ሲለዋወጥ አብረው ይለዋወጣሉ፣ ይወድቃሉ። ልክ አንዳንድ ጊዜ በ NGO እንደሚመሰረተው cooperatives ማለት ነው። ብዙ ጊዜ አሁን ሰርቻለሁ፣ ያው ረጅም ጊዜ NGO ም ላይ ሰርቻለሁ። ይመሰረታሉ፣ የሆነ ሰዓት ይሄዳሉ። Phase out ፕሮጀክቱ ሲያደርግ cooperative ኦችን phase out ያደርጋሉ። ቀጣይነት ያለው እንዲሆን ለምንድን ነው ያ ህብረት ስራ ማህበር ለምንድን ነው የተመሰረተው? ሰዎች really የራሳቸው common interest ኖሯቸው ነው? Common goal ኖሯቸው ነው? የጋራ objective ኖሯቸው ነው ያንን ህብረት ስራ ማህበር የመሰረቱት? Or የሆነ ይህንን እንሰጣቸዋለን፣ ይህንን እናደርጋላቸው እና ማህበር መስርቱ፣ ይህንን ብር እንሰጣቸዋለን ተብሎ ነው። አየህ፣ አላማው ነው የሚለየው። ስለዚህ ያ ብዙ እንዳይታወቁና ከስርዓቶች ጋር አብረው እየቀሩ እየቀሩ መጡ። አንድ ሁለት፣ ህብረት ስራን የሚመሩት ሰዎች እነማን ናቸው ነው። Really እንደ ሌላው እንደ ፋይናንስ ተቋም ለምሳሌ የ saving and credit cooperative ወይም የገንዘብ ቁጠባና ብድር ህብረት ስራ ማህበር የምንላቸውን እንደ ሌሎቹ ፋይናንስ ተቋም እንደ ማይክሮ ፋይናንስ፣ እንደ ባንክ professional ሰዎች ይመሩታል ወይ? በዲሞክራሲ ስም እንደዚህ ስም ሰዎች ተመርጠው መጥተው ወይም በጣም እዛ ውስጥ ብዙ መናገር የሚችል ሰው የሚያወራ ሰው መጥቶ ሊቀመንበር ይሆናል፣ ጸሐፊ ይሆናል፣ እንደዚህ ይሆናል። ከዛ በኋላ ህብረት ስራ ማህበሩ መቀጠል አይችልም። ለዛ ምን አይነት system ተቀምጦለታል? አንድን ህብረት ስራ ማህበር ለመምራት እንደየአቅሙ ገበሬው ጋር ያለው፣ ገጠሩ rural ላይ ያለው፣ urban ላይ ያለው ተብሎ ተለይቶ ደረጃ ተቀምጦላቸው የሌሎች ሀገሮች ህብረት ስራ ደረጃ አላቸው። ደረጃ 1፣ ደረጃ 2፣ ደረጃ 3። ስለዚህ እንደየደረጃቸው ደንብ መመሪያ ይዘጋጅላቸዋል። ስለዚህ አዲስ አበባ ላይ ያለ cooperative እና አንድ ገጠር ላይ ያለ cooperative በእኩል መመሪያ ታስተዳድረው፣ በተማረ የሰው ኃይሉ ይመራ ብለህ እዛ የሚገኘው ምን አይነት ነው? ምን አቅማቸው የፋይናንሱ አቅም ምንድን ነው? ለምሳሌ እኛ ጋር ስትመጣ በትንሽ ብንጀምር ዛሬ 1.3 ቢሊዮን ብር በላይ ሀብት አለው። ከ40 ሺህ አባላት member አለን። ከ136 በላይ ቅጥር ሰራተኛ አለን። ይህንን ቅጥር ሰራተኛ ለማስተዳደር፣ 1.3 ቢሊዮን ብር ሀብት ለማስተዳደር፣ 40 ሺህ አባላት ያሉትን cooperative ለማስተዳደር ስለዚህ እውቀት ይፈልጋል።
እናንተ በተወሰነ መልኩ የገባችሁ ሰዎች በራሳችሁ የህብረት ስራ ማህበራትስ በራሳችሁ በተለይ እዚህ የገንዘብ የቁጠባና የብድር ተቋማት የሚባለው ትገናኛላችሁ፣ ልምድ ትለዋወጣላችሁ። ምክንያቱም በብዛት የሚነገረው የዚህ የህብረት ስራ ማህበራት ውስጥ አንደኛው ነገር የአመታዊ ኦዲት ችግር ነው። አንደኛው ችግር የአባላቱ ገንዘብ የትኛውም ቦታ ላይ የሚሄድ ብድር ከተሰጠ በኋላ ብድር መመለስ ሲያቅት የሚታዩ ክፍተቶች አሉ። ለረዥም ዓመታትም በዚህ ከኦዲት ጉድለት ጋር የሚገኝባቸው አሉ። መገናኛ መንገድ አላችሁ?
እንግዲህ ህብረት ስራ ማህበራት አንዱ ልክ ነው፣ ቅድም ካነሳት ነው፣ የአቅም ችግር ካለ ሂሳብን በትክክሉ መዝጋት አትችልም ማለት ነው። ሂሳብን በየወሩ መዝጋት ካልቻለ በአመቱ መጨረሻ ላይ ሂሳባቸውን ዘግተው balance sheet፣ income statement አዘጋጅተው ሁሉ ነገር ለኦዲት ማዘጋጀት የሚችል ባለሙያ ሲኖር ነው። ባለሙያ ለመኖር ደግሞ አቅም መኖር አለበት። ቢያንስ ቀጥሮ ማሰራት መቻል አለበት። ስለዚህ ለዚህ አይነት ነገር የተዘጋጀ system ኡ አለ ወይ? አመራር አለ ወይ? ለዛ እንዲሆን ክትትል አለ ወይ የሚለው በደንብ ነው መታየት ያለበት። ስለዚህ እኛ ልምዳችንን ለብዙ እናካፍላለን። እኛ ጋር መጥተው ይጎበኛሉ፣ ያያሉ። ፌዴራል ህብረት ስራ ኤጀንሲ የሚያዘጋጃቸው አመታዊውን በኮሮና ምክንያት ስለሌለ እንጂ አሁን የካቲት ላይ ራሱ በየአመቱ ትልቅ ኤግዚቢሽን እና ባዛር ይዘጋጃል። ልምድ ልውውጥ የምናደርግበት በአመት ሁለቴ ሶስት ጊዜ እንዲህ አይነት ነገሮች ይዘጋጃሉ። ተሞክሮ ሄደን የምንወስድበት አለ።
ምናልባት በሀገር እንግዲህ የዚህ የፋይናንስ ተቋማቱ ሶስት ናቸው። የባንኩ አለ፣ የማይክሮ ፋይናንስ እና እንደዚሁ ደግሞ የ cooperative። የእናንተ እዚህ የባንኩን ስናየው በብሔራዊ ባንክ ስር ነው የሚተዳደረው ባንኮች በእያንዳንዱ፣ የማይክሮ ፋይናንስም በባንክ ስር ነው የሚተዳደሩት። የዚህ የ cooperative ደግሞ ብዙ ሰው ተደራሽ ይሆናል ተብሎ የሚታሰበው በግብርና ሚኒስቴር ስር ነው ያለው። የጎዳችሁ ነገር አለ ወይስ ቅድም ልክ እንዳልኩት የጠቀማችሁ ነገር?
እንግዲህ ህብረት ስራ ማህበራትን በአጠቃላይ የሚያደራጀው በኤጀንሲ ስር የፌዴራል ህብረት ስራ ኤጀንሲ ሆኖ በሱ ስር ደግሞ ክልሎች የራሳቸው የተሰጣቸው መብት አለ። በወረዳ ላይ የሚደራጁ ወረዳዎች ያደራጇቸዋል። ክፍለ ከተማዎች ክፍለ ከተማዎች ያደራጀዋል። ግን ፌዴራል ህብረት ስራ ኤጀንሲ ደግሞ ህብረት ስራ በማን ስር ነው እንደ አገር ያለው ስንል ደግሞ ልክ ነው፣ በግብርና ሚኒስቴር ስር ነው እንትን ያለው። ግን really ቦታው እዛ ጋ ነው ወይ መሆን ያለበት? ለምሳሌ ህብረት ስራ ስንል እውነት ነው፣ 80% የሚሆነው የኢትዮጵያ ህዝብ በገጠር ውስጥ የሚኖር በግብርና የተሰማራ ነው። ግን በዛው ስር መሆኑ እንደ ፋይናንስ ተቋም ለምሳሌ saving and credit cooperative ኦች በግብርና ስር መሆን አለባቸው ወይ? የሌሎች ሀገሮች ተሞክሮ እንደዛ ነው ወይ? Consumer cooperatives አሉ፣ ለከተማ የሚያቀርቡ እነዚህ ሸማቾች ህብረት ስራ ማህበራት አሉ። እነሱም ዞሮ ዞሮ በዛ ስር ነው ወይ መሆን ያለባቸው የሚለው ለእኔ፣ ምክንያቱም በ agencies ደረጃ ነው የህብረት ስራ ማህበራት መመራት ያለባቸው። እንግዲህ 22 ሚሊዮን አባላት ያሉት ነው ይሄ ፌዴራል ህብረት ስራ ኤጀንሲ data ዎች በአጠቃላይ እንደ cooperative ከ80 ሺህ በላይ መሰረተ ህብረት ስራ ማህበራት አሉ። 22 ሚሊዮን member ያላቸው። ስለዚህ አንድ ሰው አንድ ሶስት ሰው ቢኖረው 22 ሚሊዮን ውስጥ ተጠቃሚ ቢሆን አንድ ቤተሰብ ውስጥ 70 80 ሚሊዮን ሰው ተጠቃሚ ማድረግ የሚችሉ ናቸው ማለት ነው። ህብረት ስራ ማህበር በየትኛውም አገር ክልሎች ውስጥ እኛ ሀገር ህብረት ስራ አለ። ከጫፍ እስከ ጫፍ ደረጃቸው ምን ያህል ነው? ብዛታቸው ምን ያህል ነው? እሱ ያው በጥናት የሚገለጽ ነው። ግን ሆኖም ግን በየቦታው ሰዎች በፍላጎታቸው ተደራጅተው ምርቶቻቸውን የሚሰበስቡ፣ በጋራ ሆነው የሚሰሩበት፣ ወደ ከተማ የሚያቀርቡበት፣ እየተጠቀሙም ያሉበት፣ ግብዓት የሚያቀርቡ ህብረት ስራዎች አሉ። ስለዚህ ለእኛ ትልቁ ማየት ያለብን ህብረት ስራ ዋናው በየትኛው ነው የተደራጀው አይደለም፣ አስፈላጊውም ነገር ተሟልቷል ወይ ነው፣ ድጋፉ አለ ወይ ነው። ብዙ ጊዜ እኔ የውጩን ተሞክሮ ያለው ለምሳሌ
እስቲ እናንሳው። አዎ መልካም። ምናልባት ብዙ ጊዜ የምንወቅሰውም የሀገራችንን መሪዎችም የውጩን ተመክሮ ለማየት የህብረት ስራ ብለው የሚሄዱ አይመስለኝም። ሌሎች ተሞክሮዎች ይመጣሉ። ተሞክሮዎቹም ወደዚህ ይተገብራሉ አይተገበሩም አንድ የሆነ ጉዳይ ሆኖ ሳለ ህብረት ስራ ለሌላው ዓለም ምኑ ነው?
እነሱ እንደ ትልቅ እንግዲህ ሁልጊዜ ምሳሌ የምንወስደው የቅርቡን የኬንያን እንውሰድ። ኬንያ እንዳለ ትራንስፖርት ሴክተሩ በአብዛኛው በ cooperative የተደራጁ ናቸው፣ በህብረት ስራ። በኬንያ ናይሮቢ ከተማዋን ስትሄድ ትራንስፖርቱ ላይ SACCO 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 ተብሎ ትራንስፖርት እንትን ላይ ተጽፎ ታያለህ። Saving and credit cooperatives ናቸው ትራንስፖርቱን እንዳለ የሚያንቀሳቅሱት። ኬንያ ላይ የ GDP 46%ቱ የኬንያ cooperatives ናቸው። Agriculture cooperative ንም፣ consumer cooperative ንም፣ housing cooperative ንም ጨምሮ ማለት ነው። የትራንስፖርቱንም ጨምሮ እነዚህ እንደ አገር 46%ቱን contribute ያደርጋሉ ማለት ነው። አውሮፓ ከ150 60 ዓመት በፊት ነው ህብረት ስራን የጀመሩት። በደንብ አድገውበታል፣ ተጠቅመውበታል። አሁን በየቦታው ስትሄድ Coop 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 ተብሎ ታያለህ። ትልልቅ huge የሆኑ ሱፐር ማርኬቶች እነሱ ጋር ታያለህ። ለተማሪዎች በአነስተኛ ዋጋ የሚያቀርቡ፣ የትምህርት መሳሪያን የሚያቀርቡ cooperative ኦች አሉ። ምግብ የሚያቀርቡ አሉ። በአነስተኛ ትምህርት የሚሰጡ አሉ። እነዚህ community school ኦች በ cooperative ይሰራሉ። የኒዘርላንድን ተሞክሮ ብናይ ራቦ ባንክ የሚባለው ከ80 ዓመት በፊት እንደኛ አሁን እንደ አዋጭ አይነት cooperative የተመሰረተ ነው። ሁለት cooperative ኦች merge አድርገው ነው ራቦ ባንክን ዛሬ በ40 አገር ላይ በዓለም ላይ ይሰራል። ትልቅ ባንክ ነው፣ ግን የ cooperative ባንክ ነው። ስለዚህ ከህብረት ስራም አልፈን የ cooperative ባንክ ያስፈልገናል ማለት ነው።
ክቡራን ተመልካቾቻችን፣ እየተከታተላችሁ የሚገኘው ናሁ ቴሌቪዥን ናሁ ጉዳይ መርሃ ግብራችንን ነው። ሁዳ ሪል ስቴት ደግሞ የዚህ ፕሮግራም የክብር ስፖንሰራችን ነው። ሁዳ ሪል ስቴትን ከልብ እናመሰግናለን። አዎ፣ ባንኮች አሁን እንዲህ የዚህ የኢንቨስትመንቱ ላይ ስንመጣ ባንክ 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 ስንል ሁሌም ባንኮች የሚያዝ ነገር ይፈልጋሉ። አብሮ መስራት የሚያመቻቹበት እድል የሞተ ነው። የሆነ ሰው ብድር ቢፈልግ ወለዱን ብቻ ባንኩ ያሰላል እንጂ አብሬ ልስራ ብሎ partner ሆኖ የሚመጣበት፣ አብሮ የሚሰራበት መንገድ የለም። የህብረት ስራ ማህበራት ያንን መድፈን ይችላሉ። በዛ ሄደዋል። ከመደበኛው ባንክ ምንድን ነው እሱ የሚለያቸው?
እሱ እንግዲህ ያው ባንኮች የተመሰረቱበት የራሳቸው ዓላማ አላቸው። ከ16 በላይ ባንኮች አሉ። የኢትዮጵያ ሕዝብ 100 ሚሊዮን በላይ ነው። እስካሁን ባለኝ ቅርብ ጊዜ መረጃ ድረስ ከ260 270 ሺህ በላይ ብድር አልሰጡም። ታዲያ የተቀረው ህብረተሰብ ከየት ነው ብድር የሚያገኘው?
ፍትሐዊ ክፍፍል እኮ የሚመጣው እዚህ ጋር ነው ዘሪ። አሁን ለምሳሌ የባንኩ አንደኛው ትልቁ ችግር እኔ ወራዊ ደሞዜ ይገባልኛል በባንክ፣ የሆነ ሰው ደግሞ እኔ የምልክለት ሰው እሱ ያጠራቅማል። በእያንዳንዱ ከኛ ትንሽ ትንሽ ወይም ደግሞ ከብዙ ሺህ ወይም ከብዙ ሚሊዮኖች ያጠራቅምና ባንክ ለአንድ ባለሀብት ነው የሚያበድረው። ያ ባለሀብት ነው በእኔ ገንዘብ ሰርቶ፣ በእኛ ገንዘብ ሰርቶ ራሱን ብቻ የሚበለጸግበት። ፍትሐዊ የሀብት ክፍፍል የማይፈጠረው አንደኛው ያ ነው። ያንን ለመድፈን ይመስለኛል የህብረት ስራ ማህበራቶች የመጣችሁት። መንገዱ ላይ ግን አሁንም የህብረት ስራ ማህበራቱ በራሱ ማስያዣ ከመጠየቅ ባለፈ አብረን እንስራ የሚል ነገር ይጋብዛሉ ወይ?
ልክ ነው። እንግዲህ የባንኩን ያነሳሁት ምንድን ነው፣ የራሱ አደረጃጀት አለው፣ የራሱ አላማ ግብ አለው።
ነገ ወደዛ ታድጋላችሁ፣ ወደ ባንኩ መሄድ?
ምን አይነት ባንክ እንሆናለን ነው፣ እመጣለሁ ወደዛ። እሱ ነው። ማይክሮ ፋይናንሶች አሉ። አሁን ለምሳሌ ወደ 40 አካባቢ፣ 42 አካባቢ ማይክሮ ፋይናንሶች አሉ እንደ ሀገር። Relatively ስታየው እነሱ ከ5 ሚሊዮን ህዝብ በላይ ብድር ሰጥተዋል።
ከባንኩ ይሻላሉ፣ ይበልጣል።
ተደራሽነቱን ስታይ ያ ምንም ጥያቄ የለውም። ምክንያቱም 5 ሚሊዮን ህዝብን ማይክሮ ፋይናንሶች በየትኛውም ወለድ ይሁን በምን ሰጡ። ወደ cooperative ደግሞ ስትመጣ ደግሞ የበለጠ ደግሞ ተደራሽ ናቸው። ወደ ህብረት ስራ ስንመጣ ለምንድን ነው ነው? ለምሳሌ እኛ አንድ የህብረት ስራ ማህበር አባል፣ ለምሳሌ የእኛ የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር አባል ሲሆን 6 ወር ብቻ መቆጠብ ይጠበቅበታል። የቆጠበውን አራት እጥፍ እናበድራለን። ለምሳሌ 25 ሺህ ብር የቆጠበ ሰው 100 ሺህ ብር መበደር ይችላል። 100 ሺህ ብር የቆጠበ ሰው 400 ሺህ ብር ይበደራል። ስለዚህ የሰበሰብነውን ገንዘብ መልሰን እኛ ለራሳችን ለአባላቱ ነው የምናበድረው። ከአባላቱ ውጭ አናበድርም ማለት ነው። የከፈሉትንም ወለድ መልሰን ለአባሉ ነው dividend የምናከፋፍለው፣ ወጪ ወጥቶ የተረፈው ማለት ነው።
አባሉ ማለት share የገዛው ነው ወይስ?
እንግዲህ share እጣ እንላለን። በህብረት ስራ ማህበር share እንላለን። የኛ ህብረት ስራ ማህበር ባላቸው share መጠን dividend እንሰጣለን ማለት ነው። ትርፍ ክፍፍል ለምሳሌ ባለፈው አመት የ2012 ወደ 49 ሚሊዮን ብር ነው ያተረፍነው። Per share 24% ነው የሰጠነው በአንድ እጣ። ስለዚህ 10 ሺህ ብር share የገዛ ሰው 2400 ብር አግኝቷል ማለት ነው ትርፍ። 12,400 ብር ይሆንና ወደ ካፒታሉ ያድጋል። ያንንም እሱን ደምረን ደግሞ ለዋስትና እንዲሆነው ያደርጋል። ስለዚህ ብዙ አይነት እኛ ጋር የዋስትና አይነት አለ። በደብዳቤ ዋስትና የሚሰጥ እስከ 50 ሺህ ብር። ይህንን ሌላ ቦታ ማግኘት አይቻልም። በደብዳቤ ዋስትና እርስ በርስ በቁጠባ ዋስትና የሚሰጥ ብድር አለ። አይ እኔ መኪና አለኝ፣ ቤት አለኝ፣ ቤቴን አስይዤ እበደራለሁ ያለም ሰው ደግሞ ያንን አስይዞ ይበደራል እንደ አቅሙ። ስለዚህ 1,000 ብር መበደር የምትፈልግ እናትም ወጣትም ሴትም አባል መበደር ይችላል። እስከ 1 ሚሊዮን ብር ድረስ የብድር ጣሪያ አለን አሁን እናበድራለን። በ10 ዓመት የሚመለስ። ሌላው ህብረት ስራ ማህበራት ከሌላው የሚለዩበት የብድር ወለዳቸውን የሚወስኑት አባላቶቹ ናቸው። ቁጠባ መጠናቸውን የሚወስኑት አባላቶች ናቸው። እንደፈለገ ወለድ መጨመር መቀነስ፣ shareholder ነኝ ብሎ ወይም የተወሰነ some interest group ያንን ማድረግ አይችልም።
ከፍተኛው share ስንት ነው? ዝቅተኛውስ? የመወሰን ይሄ የህብረት ስራ
አዎ፣ በመተዳደሪያ ደንቡ ላይ በተቀመጠው የህብረት ስራ ማህበሩን ካፒታል ከ10% በላይ አንድ አባል መግዛት አይችልም።
ከመቶ
ብቻ መግዛት ይችላል። ከዛ በላይ አንድ ግለሰብ እንዳይገዛ እስከዛ ድረስ መግዛት ይችላል ማለት ነው።
ተጠቃሚ እንዲሆን ነው ሰፊው። አዎ፣ ሌላው እዚህ ጋር የሚነሳው ዘሪ የዚህ የህብረት ስራ ማህበራት በተጨባጭ ለውጥ ያመጣሉ፣ ያሳድጋሉ። 1 ሚሊዮን ድረስ ነው ካፒታል ማበደር የሚችሉት በእያንዳንዱ። 1 ሚሊዮን ብር ለመበደር ደግሞ I think እስከ 320 ሺህ ብር ድረስ ወይም እስከ 400 ሺህ ብር መሰለኝ።
30% ለቤት ነው እሱ።
30%ቱን Okay፣ መቆጠብ ነው ያለበት በእያንዳንዱ። ባንክ ላይ ስንሄድ አንድ ሰው 50 ሚሊዮንም 100 ሚሊዮንም 200 ሚሊዮንም መበደር ካለበት የሆነ እቃ ይዞ ልበደር የሚችልበትና ሊያድግ የሚችልበት መንገድ ሰፊ ነው። የህብረት ስራ ማህበራት ግን አንደኛ ጉዟቸው አድካሚ ነው። 6 ወር ቆጥቦ ነው አንድ ሰው ሊያገኝ የሚችለው። ከዛ በኋላ ደግሞ ወረፋ አለ። ሁለተኛ ያን ያህል ትልቅ አይደለም የሚል ለዚህ የምታቀርበው ነገር አለ?
6 ወር መቆጠብ ረጅም አይደለም። ምክንያቱም ቢያንስ አንድ ሰው ቢዝነስ ለመጀመር ማሰብ አለበት፣ ማቀድ አለበት። እንደውም የማሰቢያ የማቀዲያ ጊዜ ነው የሚኖር። ሁለት አንድ ሰው እኛ ጋር አሁን ብድር አመላለሳችን ጤናማ ነው፣ 99% ነው። ለምንድን ነው የሆነው ነው? ለቆጠበ ሰው ስለምናበድር ነው። መቆጠብ የሚችል ሰው ብድር መክፈል ይችላል። መቆጠብ ያልቻለ ሰው መክፈል አይችልም። አንዱ እሱ ነው። 6 ወር ሰው ከሚያገኘው ላይ የሚችለውን ያህል እያስቀመጠ ከ6 ወር በኋላ 4 እጥፍ እናበድራለን። ይሄ አንድ የቁጠባን ባህል ማበረታታት ነው። ሁለት፣ አንድ ሰው የቆጠበውን ያህል 4 እጥፍ መበደር ከቻለ እንደ አቅሙ መበደር ችሏል ማለት ነው። ምክንያቱም አንድ ሰው የሚቆጥበው በወር ሊሆን ይችላል ገቢው፣ በሳምንት ሊሆን ይችላል፣ ካገኘው ላይ ነው የሚቆጥበው። ስለዚህ ወለድ ደግሞ በአነስተኛ ወለድ ነው የሚያገኘው። ከየትኛውም አሁን ከባንክም ይሁን ከማይክሮ ፋይናንስም ይሁን የህብረት ስራ ወለድ በአብዛኛው የእኛንም ጨምሮ እኛ 13% ለሴት እናበድራለን፣ ለሴቶች፣ ለወንድ 13.5።
ባንክ አማካይ እስከ 18 17
ይመስለኛል። አዎ፣ ከዛም በላይ ማይክሮ ፋይናንሶችም እንደዛ። እንግዲህ በ13% በ13.5 የረጅም ጊዜ ብድር ሲሆን 14 ድረስ የሚያበድር ተቋም ህብረት ስራ ናቸው። እኛም ተቋም ነው። ግን ይሄ ወጪን ትክክለኛ ወለድ ነው ወይ ነው? አይደለም። ወጫችንን በጣም ቀንሰን እንጂ የገንዘብ የመግዛት አቅሙ ብሩ እስከሚመለስ ድረስ ይህንን ብናስብ ወለድ በሚሰራበት በሚቀመጥበት ስታንዳርድ ብናደርግ አዋጭ ነው ወይ ብትል አዋጭ አይደለም። ግን ህብረት ስራ ዋናው ዓላማው ትርፍ ማግኘት አይደለም፣ አባላቱን ተጠቃሚ ማድረግ ነው። ስለዚህ ወጫቸውን በጣም ተቀንሶ በዛች ወለድ አትርፎ ለአባላቱ dividend ይሰጣል።
ማህበሩ ትርፉ ከየት ነው? ለምሳሌ አንድ ሰው 30% ሲቆጥብ ያ 30% ይወልድለታል ወይስ ባለው ነው የሚቆመው? የአንድ አባል?
አይ፣ ተቀማጭ እንደ ማንኛውም ተቀማጭ 7% ይታሰባል። በ time በጊዜ ገደብ ቁጠባ ከተቀመጠ ደግሞ ራሱን የቻለ እስከ 12% የምናስበው አለ። ይሄኛው ግን normal ከሆነ እንደ ባንክ እንደሚሰጠው 7%
ያስያዘው ይወልድለታል፣ ይይዛል።
እንግዲህ
ብዙዎች ስህተት እዛ ጋር ስለሆነ ማለት እንግዲህ ይሄ የህብረት ስራ ማህበራት ብዙ ተጠቃሚ ሰው ስላለው በደንብ እያወቁት እንዲሄዱ ነው። በእያንዳንዱ የኛ ሀገር ብዙውን ጊዜ ፋይናንስም ላይ ቢሆን አውቀን የመጠቀም እንትናችን አቅማችን ያን ያህል ነው። ተቋማቱም ወደ እነሱ ለሚመጣው ማህበረሰብ ግልጽ የሆነ ማብራሪያዎችን አይሰጧቸውም። በእያንዳንዱ ማህበረሰቡ የሚመለከተን አካልም መጠየቅ ካለበት እንዲጠይቅ ነው ይሄንን ጥያቄ እያነሳንልን ነውና።
እንግዲህ መጀመሪያ ላይም ግልጽ በደንብ መግቢያ ላይ ስላላወራሁት ስለ አዋጭ ትንሽ ልናገር።
ይቺን አውራን ወደዛ እንምጣ። ይችኛዋ ላይ አሁን ለምሳሌ የ30% ኡን አስቀምጦ ይመጣለታል ወይ ወለድ አንደኛው ነው። ሁለተኛ ከህብረት ስራ ማህበር የተበደረ አካል በሆነ ጊዜ ላይ ችግር ቢያጋጥመው ብድር መክፈል ባይችል የህብረት ስራ ማህበራት መተዳደሪያ ምንድን ነው? ወደ ባንኩ ብንሄድ ያለህን ነገር ትሸጣለህ፣ ከቤትም ትወጣለህ። እንደውም ጥሩ ነገር ይኖረኛል ብሎ የተበደረው ባለራዕይ ልጆቹን የሚበትንበት አጋጣሚ አለ። አስተምራለሁ ብሎ ረዥም ዓመት የቆጠበበት እንትን በባንክ ዕዳ ኪሳራ ብዙ ኢኮኖሚና ብዙ ማህበረሰብ ሲቃወስ እናያለን። ህብረት ስራ ማህበርስ ልክ እንደናንተ ተቋም ይሄ ቢያጋጥመው ምንድን ነው የሚያደርገው?
ጥሩ። እንደውም አንዱ እኮ ህብረት ስራ ማህበርም የሚለያቸው አንደኛው ይሄ ነው። የኔነት መንፈስ ስላለ፣ የጋራ ችግሮቻቸውንም አብሮ ደንባቸው ላይ ያስቀመጡት ነገር ስላለ፣ አሁን ያነሳው አይነት ነገር ህብረት ስራ ማህበር ላይ ችግር ቢፈጠር ኢንሹራንስ አለ። ለምሳሌ ይሄ credit life insurance አለ። እኛ ያጋጥመናል። አሁን በዚህ በኮቪድ ወቅት ከእሱም ጋር ተያይዞ ከሌላን ጋራ በዚህ በ2012 11 ሰው ነው ከህብረት ስራ ማህበራችን ካሉን ከ13 ሺህ ተበዳሪዎች በሞት የተለዩን። አንዱንም አሁን ፍርድ ቤት አስወስነው የመጡ፣ ህጋዊ ወራሽ ሆነው የመጡ ሰዎችን የአንድም ሰው እዳ ወደ ቤተሰቡ አልሄደም። እንደውም ቁጠባቸውን ለቤተሰብ ነው የመለስነው።
ለምን የተቀመጠ አለ። አንድ አባል ሲበደር ከብድሩ ላይ 1% ይከፍላል። ኢንሹራንስ አለን። ስለዚህ በህብረት ስራ ማህበር ውስጥ በእኛ አባላት ውስጥ በህይወት እስካለ ድረስ ብቻ ነው አባሉ የሚጠየቀው። ያስያዘው collateral ም የቆጠበውም ቁጠባ ለቤተሰብ ነው የሚሰጠው። ለምሳሌ 200,000 ብር ተበድሮ የሞተ ሰው ሳይከፍል ቢሞት፣ እንደ አጋጣሚ እንደተበደረ 50 ሺህ ቁጠባ አለ። 25% ነው እስከ 400 ሺህ ብር ቁጠባ። ያንን 50 ሺህ ብር እንኳን ለቤተሰብ እንመልሳለን። ስለዚህ አንዱ ጥቅሙ ይሄ ነው። ህብረት ስራ ላይ በህይወት እስካለ ብቻ ነው የሚጠየቀው። እሱም አነስተኛ ወለድ ስለሆነ በረጅም ጊዜ እንዲከፍል ተደርጎ በቀሪ ዕዳ ላይ፣ እንግዲህ ወለድ ስንል ደግሞ አሁንም ብዙ አይነት ወለድ አሰራር አለ መቼም። እኛ የምንጠቀመው በቀሪ ዕዳ ላይ ነው። ስለዚህ በቀሪ ዕዳ ላይ ማለት ምን ማለት ነው? አንድ ሰው 100 ሺህ ብር ተበድሮ 10 ሺህ ብር ሲከፍል ቀጥሎ በ90 ሺህ ብሩ ላይ ነው ወለድ የሚታሰበው። በሚቀጥለው ደግሞ 10 ሺህ ብር ከከፈለ 80 ሺህ ብር በ80 ሺህ ብር፣ በቃ አሁን ገንዘብ አግኝቻለሁ ብሎ 80 ሺህ ብሩ መጥቶ ቢዘጋ
ወለድ የሚባል ነገር የላችሁም።
በቃ የለም።
ቆመ ማለት ነው።
ያ ብር ተመልሶ ለሌላ ሰው ብድር ስለሚሰጥ penalty የምንለው ነገር የለም። ወደፊት ቢያንስ የ6 ወር ክፈል የሚባል ነገር የለም። ለምንድን ነው ይሄ የሆነው ነው? ደንቡን ያወጡት እነማን ናቸው?
አባላቱ።
አባላቶቹ ናቸው። የሚመሩት ማን ናቸው?
አባላቱ።
በቃ። ስለዚህ ፍትሐዊ እንዲሆን የተባለው ለዚህ ነው። ፍትሐዊ ሀብት ክፍፍል እንዲኖር ሰዎች በፍላጎት ግን ይሄ ሁሉ ሲሆን አዋጭ community based የሆነ ድርጅት ነው። ይሄ ሁሉ ሲሆን ከማንኛውም ጣልቃ ገብነት ነፃ መሆን መቻል አለባቸው። ከሃይማኖት፣ ከፖለቲካ፣ ከዘር ነፃ ገለልተኛ ሆነው መስራት መቻል አለባቸው። አዋጭ ያደገበት ትልቁ ምክንያት ይሄ ነው። ሁሉም ሰው አዋጭ ኢትዮጵያዊ ተቋም ነው። ስለዚህ ማንም ሰው በፈቃደኝነት መጥቶ የሚገባ ነው። የዓለም አቀፍ ህብረት ስራ ማህበር አባል ነው። ICA ይባላል። International Cooperative Alliance የመጀመሪያው member እኛ ነን። የአኮስካ ኢትዮጵያ መስራች ነበረች። የአፍሪካ Credit Confederation መስራች ነበረች በንጉሱ ጊዜ። ከዛ በተለያየ ስርዓት ውስጥ ሳትሆን ቀረች። አሁን ግን እኛ associate member ሆነን አባል ሆነናል። ስለዚህ እኛም ህብረት ስራ ማህበራችን የዓለም አቀፍ principle ን ነው ተከትሎ የሚሰራው። ስለዚህ ይህንን ስንሰራ መጀመሪያ የምናረጋግጠው የአባላትን ተጠቃሚነት ነው። አባላት ባወጡት ደንብ ባወጡት መመሪያ ነው የሚተዳደሩት። ስለዚህ ከውጭ መጥቶ የሚጫናቸው ይህንን ክፈሉ፣ ይህንን አድርጉ፣ ሁል ጊዜ ችግሮችን እያየን ህብረት ስራ ማህበሩ አባላትን የሚጠቅምን ነገር ነው እየሰራን ያለ ነው።
በጣም አመሰግናለሁ። ክቡራን ተመልካቾቻችን፣ እየተከታተላችሁ የሚገኘው ናሁ ቴሌቪዥን ናሁ ጉዳይ መርሃ ግብራችንን ነው። ሁዳ ሪል ስቴት ደግሞ የዚህ ፕሮግራም የክብር ስፖንሰራችን ነው። ሁዳ ሪል ስቴትን ከልብ እናመሰግናለን። የአዋጭን ምስረታ ስከላከልህ የነበረው፣ እንዳትናገር ስናገር የነበረው በመጀመሪያ የህብረት ስራ ማህበራቱ ምንድን ነው ኢትዮጵያ ላይ፣ ከዛ በኋላ ዓለም አቀፍ ተቋማትን ካየን በኋላ ይህን ሁሉ challenge አልፎ የመጣው ተቋም ማን ነው እንዲባል ስለፈለግኩም ጭምር ነው። በእርግጠኝነት የአዋጭን ምስረታ አሁን እንሂድ። በሚገርም መልኩ ችግር መሰለኝ መፍትሄን ያመጣው። በቤተሰብ ይሁን በወንደላጤነት ዘመን አላቅም፣ ቴሌቪዥን መግዛት ያምርሃል። ቴሌቪዥን ለመግዛት ግን ገንዘብ እንኳን እንዳልነበረ በተወሰነ መልኩ እረዳለሁ። እስቲ የአዋጭ ምስረታ ምን ነበረ?
ጥሩ፣ ያው ከዚህ በፊትም ያቀረብኩት ይመስለኛል፣ ግን ያው ሁሌ ስትናገር እንደ አዲስ ነው የሚሆነው እና አዋጭ ሲመሰረት ያው መስራቹ አንደኛው ነኝ። በ41 አባላት ነው የተመሰረተው፣ በ8 ወንድና በ33 ሴት። እንዲመሰረት ያደረገው ምንድን ነው ነው እንግዲህ ቅድም ስናወራው የነበረው ጀምሮ አንዱ የፋይናንስ ችግር ነው። 96 ዓመተ ምህረት ነው እኔ ትዳር የመሰረትኩት። ለ2 ዓመት ያው ቴሌቪዥን አልነበረኝም።
ትዳር ከመሰረትክ በኋላ አሁን የሁለት ልጆች አባት ነህ። ስንት ቴሌቪዥን አለ ቤት ውስጥ አሁን?
ትልቅ ኢንች ነው። አሁን እሱ የዛ ሰዓት የነበረው ደስታና አሁን አንድ አይደለም የሚሆነው። ስለዚህ እውነት ነው፣ ብርቅ ነው።
ቴሌቪዥን፣ ትዳር መስርተህ 2 ዓመት NGO እየሰራ አለመኖር ትንሽ ይከብዳል። ይሄ ሌላው ቅንጦት ነው፣ ፍሪጅ ምናምን ምናምን። ስለዚህ ቢያንስ ያንን አለማድረግ ለእኔ ትልቅ ቁጭት ነበረ። ግን የምሰራበት NGO ላይ local NGO ነበር እና community development ላይ እንሰራለን። እናቶችን እያደራጀን ቁጠባ እንዲቆጥቡ እያደረግን NGO ማበደር ስለማይችል ከሌላ micro finance ላይ seed money ውን፣ ምንድን ነው የሚዞር ገንዘብ፣ revolving fund፣ ተዘዋዋሪ ገንዘብ እሱን እየሰጠን እንዲያበድሩልን እናደርግ ነበረ። ከዛ እሱን ተወንና እናቶቹን አሁን በምንለው በህብረት ስራ ማህበር አደራጀናቸው። ያ በጣም ውጤታማ ነበር። 5 ብር 10 ብር እየቆጠቡ 5,000 10,000 ብር ይበደሩ ነበር። ቴሌቪዥን ይገዛሉ፣ ቤታቸውን ይቀይራሉ፣ ቢዝነሳቸው ሲያድግ እናያለን። እኛ ስልጠና ሰጥተን፣ እኛ መክረን፣ ምክንያቱም ይኸውልህ ብዙ ጊዜ ለድሃ ያለን አመለካከት መስተካከል አለበት። ብዙ ጊዜ ድሃ የምንላቸው እናቶች፣ ወጣቶች ቢሆኑ የኢኮኖሚ ድሃ እንጂ የአስተሳሰብ ድሃ አልነበሩ። ምክንያቱም የሰጠናቸውን ስልጠና በተግባር አውለው ተረድተው ኑሯቸውን ሲቀይሩ ታያለህ። እኛ ግን ስም ነበርና አንድ ቀን ነው እነዚህ እናቶች 5 ብር 10 ብር ቆጥበው 10,000 ብር መበደር ከቻሉ ቼክ ቀያየሩ ነበር። የታሸገ 5,000 ብር 10,000 ብር ይዙ ያዩ ነበር። እኔ እዛው ጋር እየሰራው ጥያቄ ራሴ ነው የጠየቅኩት። ታዲያ እኔ አንድ ቴሌቪዥን መግዛት ያቃተኝ ብዬ ይህንን ድርጅት 41 ሰዎችን አሰባስቤ በ15,600 ብር ተመሰረተ።
ቴሌቪዥን ያኔ ስንት ነበረ?
ሶኒ 2400 ነበር። እኔ ግን የገዛሁት አፍትሮን የሚባል new brand ነበረ እና ብዙ ስለማይታወቅ በሶኒውም 14 ኢንች ነው 2400። እኔ በ1600 ብር 21 ኢንች አፍትሮን ገዛሁ። ያ እቤታችን የነበረውን ደስታ ልነግርህ አልችልም። ቀጠልን። ሌሎቹም ሰራተኛ ኤሌክትሪክ ምጣድ፣ ፍሪጅ፣ ስቶቭ፣ አንሶላ፣ ብርድ ልብስ፣ ፈረሱላ፣ በርበሬ ሁሉ እያመጣው ለሰራተኛው ማቅረብ ጀመርኩ። ይሄ ትልቅ ስራ ሰራ። በጣም አብረን የነበረውን እነዛን አባላቶቻችንን motivate አረገ። ከዛ በኋላ ለምን ይሄንን እንግዲህ 99 ነው አዋጭ የተመሰረተው፣ እስከ 2003 ድረስ ሊቀመንበር ሆኜ ሰራሁ። 4 ዓመት በነፃ ማለት ነው፣ አይከፈልም። ህብረት ስራ ማህበር ላይ ነፃ ነው የምትሰራው። 2003 ላይ ግን ይህን ድርጅት ሙሉ ጊዜን ሰጥቼው ብሰራው ትልቅ እንደሚሆን ስላመንኩኝ ባለቤቴን አስፈቅጄ በ1500 ብር፣ ሊከፍለኝ የሚችለው ትልቁ ገንዘብ 1500 ነው። ስለዚህ የመጀመሪያው ስራ አስኪያጅ ሆኜ አንድ ቆርቆሮ በቆርቆሮ በሆነች ቦታ ውስጥ አንድ ሰው በር ከፍቶ ስር ቁጭ ብለህ የምታወራው ዘግቶ ነው የሚቀመጠው አጠገቤ። በዛች ቢሮ ውስጥ ስራ ጀመርኩ። ያው ዛሬ ለምስክር በቅቶ ከ136 በላይ ቅጥር ሰራተኛ አለ። 60% ሴቶች ናቸው። ከ40 ሺህ በላይ አባላት አሉ። ወደ 1.3 ቢሊዮን ብር ደርሷል። ይህ እንግዲህ እንደ ሀገር ስታየው 1.3 ቢሊዮን የእርዳታ ገንዘብ ሳይኖር፣ የመንግስት ድጋፍ ገንዘብ ሳይኖር፣ የአባላትን ያለውን local resource ን mobilize አድርገህ saving ን አሳድገህ እዚህ ጋር ስትሰራ እንደ ሀገር ማየት ያለብን አንድ አዋጭ አቶ ኡስማን እንደሚጠራው እቺ አዋጭ ነው የሚላት ሴት የጠንካራ ምሳሌ ስለሚያደርግ ነው። እኔም እሱን ልጠቀም። አንዲት አዋጭ 1 ቢሊዮን ብር በላይ መሰብሰብ ከቻለች 100 አዋጭ ቢኖር ስንት መሰብሰብ ይቻላል? 100 ቢሊዮን ብር። እኛ ብቻችንን ወደ 1.2 ቢሊዮን ብር ብድር ሰጥተናል።
ያልተሰበሰበ ብዙ አለን ማለት ነው። አሁንም
ብድር ያለን portfolio actually
ነው። የህብረት ስራ ቢከፈት ከህብረተሰቡ ጋር ማሳተፍ የምንችለው
በጣም መሰራት ያለበት ያልተሰራበት ህብረተሰቡን ሊጠቅም የሚችል ነው። ስለዚህ 40 ሺህ አባላት አሉን ስል ከ12 ሺህ በላይ አባላቶች ከ1.2 ቢሊዮን ብር በላይ ብድር ወስደዋል። አሁን ላይ ከ27 ሺህ ሰው በላይ ተጠቃሚ ሆኗል። የስራ እድል ከመፍጠር አኳያ እንግዲህ በየትኛውም እንደ ገት ራይድ የምትጠቀምም ከሆነ እነዚህ ቪትስ ራይድ ላይ የተሰማሩትን ብትጠይቅ ከ1000 በላይ ያዋጭ። አዎ፣ ይሄ እንደ ከተማ ስታይ ትልቅ ነው እየሰራ ነው ያለው። በተለያዩ አካባቢዎች በፈረንሳይ አስኮ፣ ኮተቤ የድሮ ነባር ሰፈሮች ጋር ሄደ አሮጌ ቤቶችን ወደ ብሎኬት ቤት ዘመናዊ ኑሮ ሰዎች ቤት ሰርተው አከራይተው እንዲጠቀሙ በማድረግ ትልቅ ስራ ነው የሰራ ነው። እንደ ምሳሌ ላሳየ፣ የምኖረው ፈረንሳይ ለጋሲዮን ሰፈር ነበረ እና ያ ድሮ የወታደርም የቀድሞ ወታደር ሰፈርም ስለነበረ አብዛኛውን ሰፋፊ መሬት ይዘው ቤቶቻችን ነበር። እዛ ወረዳ ላይ በአብዛኛውን ሰው እያንዳንዱ ሰው የአዋጭ አባል ሆኗል። ወረዳ 2 ላይ ብቻ ወደ 46 ሚሊዮን ብር ብድር ሰጥተናል። ወደ 377 ለሚሆኑ አባላቶች ከ1700 በላይ አባላቶች እዛ አካባቢ የአዋጭ member ናቸው። ይሄ እንደ ቀላል የሚታይ አይደለም። ይሄ በትክክለኛ መረጃ ነው የምነግርህ። እንግዲህ አንድ ወረዳ ላይ ወረዳ 2 ላይ ነው ይሄንና 3 ላይ ነው የምነግርህ። ስለዚህ እንደ አዋጭ አይነት 100 ስለ 100 ቢሊዮን ብር ካለ ብዙ መስራት ይቻላል፣ ብዙ መለወጥ ይቻላል። ስለዚህ ህብረት ስራ ለፍትሃዊ ሀብት ክፍፍል ብልጽግናንም ለማምጣት መሰረታዊ ነው። ዛሬ አሁን እኔ ቴሌቪዥን አይደለም አሁን ማወራህ አይደለ፣ ከኔም አልፈን ለብዙ ሰዎች እንደ ቅጥር ድርጅቱ እንኳን እነዚህ የቀጠራቸው 136 ሰራተኛን ስታይ የስራ ግብር ይከፍላሉ፣ እንከፍላለን። ስለዚህ እሱም አንድ እገዛ ነው ማለት ነው። ወጣቶች ናቸው፣ ሴቶች ናቸው፣ 60% ብያለሁ። ስለዚህ እንዲህ አይነት ተቋሞች ሊበረታቱ ሊሰፉ ይገባል ማለት ነው።
ወደ የትኛው ባንክ ነው ማደግ የምትፈልጉት? ቅድም ስናነሳ ነበረ።
እንግዲህ ባንክ ስንል የ commercial ባንክ አለ ማለት ነው፣ የንግድ ባንክ አለ፣ የ cooperative ባንክ አለ። እስካሁን የ cooperative ባንክ ህግ የለም እኛ ሀገር ብዬ አስባለሁ። የለም።
Cooperative ባንክ ግን አለ።
አለ፣ ግን really በሱ በ cooperative ባንክ ህግ ነው ወይ የተደራጀው ነው? እንደ ሌላው ባንክ ነው። ግን አላማው ግን የዚህ የ cooperative ዋና ኮሚሽነር የነበሩት ዶክተር ኃይሌ ገብሬ፣ ጋሽ ኃይሌ፣ እሳቸው ትልቁ ዓላማ ይዘው የነበረው ኦሮሚያ cooperative ባንክ ሲመሰርቱ የነበረው pure cooperative ባንክን ለመመስረት ነው። አሁንም እንኳን ከሌሎች ባንክ የተለየ እየሰራ ያለው cooperative ኦሮሚያ cooperative ባንክ ለገበሬዎች ብድር ያመቻቻል፣ ይሰጣል። ለዚህ በቡና ላይ ለተሰማሩ ግን ሲነሱ የመሰረቱት ህብረት ስራዎች ናቸው ያንን ባንክ የመሰረቱት። መጨረሻ ላይ ግን በንግድ ህጉ ነው፣ እንደ ሌላው በንግድ ባንክ ህግ ነው የሚተዳደሩት። እኔም እያልኩ ያለሁት ኬንያ ላይ እንዳለው፣ አውሮፓ ላይ እንዳሉት ባንኮች የ cooperative ባንክ ራሱን ችሎ መኖር አለበት። እሱ ምንድን ነው የሚጠቅምህ በለኝ። ለምሳሌ ጠቅላላ ህብረት ስራ ከ20 ቢሊዮን ብር በላይ ገንዘብ አላቸው እንደ ሀገር። ሁለት ሶስት ባንክ መመስረት ይችላል። ባለፈው በኮቪድ ወቅት ንግድ ባንኮች የ liquidity problem ሲገጥማቸው ብሔራዊ ባንክ support አረጋቸው እነሱን። ህብረት ስራ እኛ 2 ወር ብድር አልሰበሰብንም፣ ብድር መስጠት አልቻልንም። በየወሩ 80 ሚሊዮን ብር ብድር እንሰጣለን በአማካይ። ስለዚህ በዛን ሰዓት ላይ እኛ የብድር እጥረት ሲገጥመን የዚህ የ liquidity የ cash ገንዘብ እጥረት ሲገጥመን ማን ነው ለእኛ ፋይናንስ የሚያደርገን? አልነበረም፣ አልነበረም። ለማይክሮ ፋይናንሶች በብሔራዊ ባንክ ስር ነው የተደራጁት፣ የተወሰነ አግኝተዋል። ለ cooperative ግን አልነበረም። እኛን ፋይናንስ እንደ ገንዘብ ቁጠባና ብድር ህብረት ስራ ማህበር አልነበረም። ስለዚህ ህብረት ስራ ላይ ያሉትን ገንዘቦች አሰባስቦ ወደ አንድ ቋት አድርጎ cooperative ብድር እጥረት ሲኖራቸው በወር 80 ሚሊዮን ብር እኛ እንሰጣለን ስንል ፍላጎቱ 80 ሚሊዮን ብር ብቻ ሆኖ አይደለም፣ ከ140 ሚሊዮን ብር በላይ ነው ጥያቄ ያለው በየወሩ።
ስለዚህ ቅድም አንስተዋል፣ ወረፋ አለ። ወረፋው የተፈጠረው ለምንድን ነው? እኛ የአባላትን ቁጠባ አሰባስበን ነው ብድር የምንሰጠው። ስለዚህ ፋይናንስ የሚያደርገን ተቋም የለም። ከባንክ እንኳን እንበደር ብድር ብንል collateral የለንም። አንድ ሁለት፣ እኛ የምንሰጠው ብድር 13% ነው። ስለዚህ እኛ ለመስጠት ብድር ቢያንስ ከዛ በታች የሚያበድር ባንክ እንፈልጋለን። ስለዚህ cooperative ባንክ በሀገሪቷ ላይ ያሉትን cooperative ኦችን አሰባስቦ፣ ገንዘቦችን ሰብስቦ እጥረት ላለባቸው ብድር የሚሰጥ ፋይናንስ
ከ13% በታች ማበደር ይችላል። Cooperative ባንክ ብታቋቁሙ አዋጭ ነው።
ምን ችግር አለው? ለምሳሌ ልማት ባንክ ለልማት ስራዎች ብድር ፋይናንስ ያደርጋል 78%። ስለዚህ ይሄ የህጉ ጉዳይ ነው እኮ። ለ cooperative፣ ለህብረት ስራ፣ በአነስተኛ ለተራሱ ህብረት ስራ የሚመሰረቱት ቅድም እንዳልኩ እነዚህ unbankable ለሆኑ community ነው። ባንክ ላይ access ኡ ለሌላቸው ነው ህብረት ስራ ብዙ ጊዜ አጋዥ የሚሆኑት። ስለዚህ ባንክ ላይ access የሌላቸው ሰዎች ማለት ምን ማለት ነው? ባንክ በሚሰጠው ብድር ያህል መበደር የማይችሉ፣ ከባንክ የሚሰጠውን ወለድ መክፈል የማይችሉ ማለት ነው አይደለ? ስለዚህ ህብረት ስራ ነው ያስፈለገን እንጂ ሁላችንም እኮ ወደ ባንክ እንሄድ ነበረ። ስለዚህ እንደሱ ከሆነ ደግሞ cooperative ባንክ ደግሞ ባንኮች ህብረት ስራዎችን በአነስተኛ ጥቃቅን ለተደረጁ ሊሆን ይችላል፣ በህብረት ስራ ለ consumer ኦች ሊሆን ይችላል፣ በ agricultural cooperative ለተሰማሩ ሊሆን ይችላል። ለነሱ ፋይናንስ የሚያደርግ ከሆነ ከነሱ አቅም ጋር ሆኖ መደራጀት ነው ያለበት። ያንን ደግሞ አስፈላጊም ከሆነ መንግስት support ማድረግ አለበት። ልክ ልማት ባንክ ለቢዝነሱ እንደሚያደርገው ለገበሬው ብድር ማቅረብ ካልቻለ 80%ቱን በግብርና ላይ እየሰራን ለገበሬው ፋይናንስ የሚያደርግ ተቋም ከሌለ እንዴት ብለህ ነው ብልጽግናን የምታረጋግጠው? እንዴት ነው የሚሆነው? ፋይናንስ ለአንድ አገር እድገት ወሳኝ ነው። በቃ ምንም ይሄ መማር አያስፈልግም ይሄንን ለማወቅ ያለ ፋይናንስ እንዴት። ስለዚህ ለገበሬው የተመቻቸ ብድር አለ። ማን ነው የሚያደርገው? እንዴት ብሎ ነው በዘመናዊ እርሻ ውስጥ መግባት የሚችለው? ትራክተር ከየት ነው መግዛት የሚችለው? ያንን ፋይናንስ የሚያደርግ ተቋም መኖር አለበት። የህንድን ህንዶች ጋር ሄዶ ማየት ነው።
ከ1904 ጀምሮ ምን አደረገው? ምናልባት ወደ መጨረሻ የምንምጣና ይህ ተቋም ለምሳሌ የነዚህ የህብረት ስራ ማህበራት በብዙ ቦታዎች አሉ። እዛም እዚህም እንደ አመሰራረታቸው በእድገት ደረጃቸው የተቀመጡ አሉ። የሀገራችን 18 ወይም 17 የሚያህሉት ባንኮች ደግሞ ስናይ የባንክ ሰፈር የሚል መጠሪያ ወደፊት ይኖራቸዋል ብዬ አስባለሁ። እዚህ ብሔራዊ አካባቢ ሁሉም ባንኮች እዛ አካባቢ ከተመው ትልልቅ ህንፃዎችን ይዘዋል። ቅድም ልክ እንዳልነው ከ260 ሺህ ለማይበልጥ ማህበረሰብ የሚያበድሩ፣ ለጥቂት ሰዎች ብቻ እንደ ኢትዮጵያዊነት የተደራሽ የማይሆኑ ማይክሮ ፋይናንሶች እስካሁን ወደ እነሱ አልገባውም። በቀጣይ የማደርገው ጉዞ ወደ እነሱ ይሆናል ብዬ አስባለሁ። የህብረት ስራ ስንመለከት ግን ብዙዎችን ይይዛል። የሁላችሁም የህብረት ስራ ቦታዎች ትጠይቃላችሁ፣ ተደራጅታችሁ ጠይቁ። በግል አላቅም። እንደናንተ ተቋም ግን ቀድሜም ሳነሳ የነበረው እስከ 5 ዓመት ቆይቶባችኋል የመሬት ጥያቄ። እሱን እናንሳና እናጠቃልል ቀደም ካለው ጉዳይ ጋር።
Thank you፣ እንግዲህ አመሰግናለሁ። ያው አንዱ ትኩረት አልተሰጣቸውም ብለው እሱን ነው። ምክንያቱም እኛ 2008 መጨረሻ ላይ ጀምሮ ነው የቀድሞ ክቡር ከንቲባ ድሪባ ኩማ ባሉ ሰዓት ጠይቀን ተፈቅዶልን ይሰጣቸው ተብሎ still ያው ማግኘት አልቻልንም። በሳምንት ሁለት ጊዜ የሚመለከታቸው ጋር፣ አሁን ዛሬ አንተ ጋር ከመምጣቴ በፊት እንዲሄድ መሬት ባንክ ልማት ለሞቴል ፊት ለፊት ያለው ጋር እዛ ሄዶ እንዲጠይቅ አድርገናል። ያለቀ ነገር ነው። ለካቢኔ ይቀርባል ነው የሚሉን። ግን 4 ዓመት 1500 ካሬ ነው የጠየቅነው። ባለ 15 ፎቅ ነው የምንገነባው። ይህን ያህል ዓመት በመጠየቃችን በ80 ሚሊዮን ብር እንጨርሳለን ያለው ህንፃ ዛሬ 120 130 ሚሊዮንም ላይጨርስ ይችላል። መዘግየቱ ብዙ ነገር ነው የሚያመጣ። አዋጁ ይፈቅድልናል። መሬት በምደባ ያገኛሉ። ምክንያቱም 40 ሺህ አባል ነው ያለን። እንግዲህ current ያለውን ነው የምነግርህ። በየወሩ አጠቃላይ ከ6 ሚሊዮን ብር በላይ ቢሮ ኪራይ እንከፍላለን። 14 branch ኦች አሉን።
Head office ኡ ብቻ በየወሩ 2 ሚሊዮን ብር የቤት ኪራይ እንከፍላለን። ግን 1500 ካሬ ሜትር ቦታ አላገኘንም። እንዳንገዛ አዋጁ ይፈቅድልናል። ብንገዛ ከኪሳራው ይሻለን ነበረ። ግን ዛሬ ነገ፣ ዛሬ ነገ፣ ዛሬ ያው መሬት ላይ ያለውን ነገር የሚታወቅ ነው። ስለዚህ ለዛ ነው ብዙ ጊዜ ህብረት ስራ ላይ ትኩረት አልተሰጠም። ከፌዴራል ህብረት ስራ ኤጀንሲ ብዙ ጊዜ ይጠየቃል። በሚዲያ እናቀርባለን፣ በሬዲዮ እናደርጋለን። ግን
ሰሚ ጆሮ የለም።
የለም። ቢያንስ አዋጭ ሞዴል ነው፣ አገር አቀፍ ነው፣ በፌዴራል ላይ የተመዘገበ ነው። እንደ ሀገርም ትልቅ ስራ እየሰራ ነው። ብዙ ስራ እድል እየፈጠረ ነው ለወጣቶች፣ ለሴቶች ብዙ። ግን ለመጎብኘት እንኳን የሚያዩ የለም። አሁን በቅርቡ የኢትዮጵያ Economist Association ን ጥናት እንዲያጠኑልን ጋብዘናቸዋል። አሁን በሚቀጥለው ጥናት ይኖራል። አንዱ ችግር ምንድን ነው? ህብረት ስራ እንደ አገር በተለይ saving and credit cooperative ኦችም እየሰሩ ያሉት ስራ ብዙ የሚታወቅ አይመስለኝም። ችግሮች ሲመጡ ግን ሸማቾች ይጠራሉ። ታያለህ፣ ትልቅ ስራ ነው እየሰሩ ያሉት። ሸማቾች እኮ ህብረት ስራ ናቸው። ከአሉታዊ ይልቅ እንትኑ ከአዎንታዊ ይልቅ አሉታዊ ነው እየበዛባቸው ያለው። ትንሽ ችግር ሲሰሩ ችግሩ ነው የሚጎላባቸው። ግን ከተማው ላይ ያለውን ይሄንን የዋጋ ንረት መረጋጋት እየሰሩ ያሉት ግን cooperatives ናቸው። እንደ ድካማቸው እነሱ ማን ነው ፋይናንስ የሚያደርጋቸው? አየህ፣ ፋይናንስ ችግር አለ፣ የመሬት አቅርቦት ችግር አለ። እንደዛም ሆኖ ግን እየሰራን ነው። ስለዚህ በተቻለ አሁንም የሚመለከታቸው ሰዎች አዋጭ really የሚናገሩት ነገር እውነት ነው ወይ? ባለፈው የገጠርና ግብርና የፓርላማ ተወካዮች መጥተው ጎብኝተውናል፣ አረጋግጠዋል። አዋጭ በትክክል የሚባለው ነገር እየሰራ እንደሆነ ድጋፍ እንደሚያደርጉልን ነግረውናል። ከዛስ በኋላ የለም።
በጣም አመሰግናለሁ። ክቡራን ተመልካቾቻችን፣ ዛሬ የነበረን ሁነት እንግዲህ በሀገራችን በህብረት ስራ ማህበራት ጉዳዮች ላይ ከዛም አለፍ ብለን ስለ አንድ ተቋም ጠለቅ ያለ እውቀት እንዲኖረን ያደረግንበት ነው። ይህ መነሻው ደግሞ በሀገር አቀፍ ሞዴል ከመሆኑም ባለፈ ለሚመጡትም እንደዚሁ ትልቅ ስንቅ ይሆናል በሚል እሳቤ ነው ዛሬ ይህንን ቆይታን ያደረግነው። ሀገራችን ብዙ የስራ መስኮች ያስፈልጋታል። ብዙ ወጣቶችም ተደራጅተውም ይሁን ተነጋግረው ወደ ስራ መግባት መቻል አለባቸው። ለዚህ ደግሞ ፋይናንስ ትልቁ አቅርቦት እንደሆነ እናምናለን። ችግርም ነው። በዛ ልክ የሀገራችን የፋይናንስ ተቋም በሚፈለገው ልክ በጀት ብድር በመስጠት በኩል ማለት ነው። ያ ከሚጠበቅ በትንሹ መነሳት የሚቻልባቸው በአካባቢያቸውም በ group ተደራጅተው ይህንኑ የህብረት ስራ ማህበራትን መመስረትና ባሉ የህብረት ስራ ማህበራት ስር በመታቀፍም የራሳቸውን መንገድ መቀጠል የሚችሉበትን ሀሳብ ሰንቃችኋል ብለን እናስባለን። ሁዳ ሪል ስቴት የዛሬው ፕሮግራማችን የክብር ስፖንሰር ነበረ። ከልብ እናመሰግናለን። የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ዋና ስራ አስኪያጅ አቶ ዘሪሁን ሸለመም እዚህ ድረስ ስለመጡ ከልብ እናመሰግናለን። እግዜር ይስጥልን።